በኦሮሚያ ክልል ምስራቅ ሐረርጌ ዞን ለታላቁ የኢትዮጵያ ህዳሴ ግድብ ከ42 ሚሊዮን ብር በላይ ተሰበሰበ። ታላቁ ህዳሴ ግድብ ዋንጫ በምስራቅ ሐረርጌ ዞን የነበረውን ቆይታ አጠናቆ ወደ ምዕራብ ሐረርጌ ዞን ተሸኝቷል። በሽኝት መርሃ ግብሩ ዋንጫው በዞኑ በነበረው ቆይታ የተከናወኑ ተግባራት ውጤታማ እንዲሆኑ አስተዋጽኦ ላበረከቱና ቦንድ ግዢ የላቀ ተሳትፎ ላደረጉ አካላት የእውቅና መርሃ ግብር በአወዳይ ከተማ ተካሂዷል። ዋንጫው በምስራቅ ሐረርጌ ዞን በነበረው የአንድ ሳምንት ቆይታ ከ42 ሚሊዮን ብር በላይ መሰብሰቡን የዞኑ አስተዳዳሪ ሚስኪ መሐመድ ገልጸዋል።
እንደ አጠቃላይ ያቀድነው አንድ ሳምንት ነው የአባይ ግድብ ዋንጫ እኛ ጋር የቆየው። በዚህ ውስጥ እንሰበስባለን ብለን ያሰብነው አንድ ከክልልም የተሰጠን 20 ሚሊዮን ነው። ይሁን እንጂ እኛ ወደ 42 ሚሊዮን፣ በ percent ደግሞ ስናየው 212% ነው achieve እናደርግ የቻልነው በዚህ ሳምንት ውስጥ።
በዚህም ባለሀብቱን፣ አርሶ አደሩንና በየደረጃው የሚገኘው የህብረተሰብ ክፍል በማነቃነቅ በተከናወነ ስራ ዋንጫው በዞኑ በነበረው የአጭር ጊዜ ቆይታ ከታቀደው በላይ ማሳካት እንደተቻለ ተናግረዋል።
የእኛ ህዝብ፣ የምስራቅ ሐረርጌ ህዝብ፣ ሴቱ፣ ወጣቱ፣ ነጋዴው፣ ሁሉም institution ያለበት የህብረተሰብ ማህበር ሁሉ ያለውን ድርሻ የተወጣበትና አሻራውን ያስቀመጠበት ነው ማለት ይቻላል። ከዛ የበለጠ ራሱ ገንዘብ የሌለው እንዴት ስሜቱን እንደሚገልጽ ብታይ በጣም ደስ የሚልና ሰውን የሚያጓጓ ነው። ሌላው ቢቀር አንዳንድ ሰዎች ከብት ያላቸው ከብታቸውን እየፈቱ ያመጡበት ነው። ከብት የሌለው ደግሞ ፍየልና ዶሮ እስከ ዶሮ አንድ ሴት ተሸክማ የመጣችበት ሁኔታ አለ። ይሄ ደግሞ ህዝቡ የአገር ልማት ምን ተነሳሽና ፍላጎት እንዳለውና ይህን ፕሮጀክት ለማጠናቀቅ የሚያሳይ መሆኑን ያየንበት እንደሆነ፣ ይሄ ደግሞ እኛ ውስጥ ደግሞ እንደ አመራር ትልቅ ነገር ያስቀመጠው።
በቦንድ ግዢ የተሳተፉ ባለሀብቶችና ማህበራት በበኩላቸው ለታላቁ ህዳሴ ግድብ ድጋፍ ማድረጋቸውን ገልጸው በቀጣይም ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል።
የ100,000 ብር ቦንድ ገዝተናል። ወደፊትም ግድቡ እስኪጠናቀቅ በሀብትም ሆነ በጉልበት የምናደርገውን ድጋፍ አጠናክረን እንቀጥላለን።
Waldee buusee horsiisaa jimaati.
በጫት ጫኝና አውራጅ ማህበራት ስም 50 ሺህ ብር ቦንድ ገዝተናል። በቀጣይ ግድቡ ተገንብቶ እስኪጠናቀቅ ድረስም ድጋፋችንን አጠናክረን እንቀጥላለን።
በምዕራብ ሐረርጌ በሚኖረው የአንድ ሳምንት ጊዜ ቆይታም 19.2 ሚሊዮን ብር ለመሰብሰብ መታቀዱ ተገልጿል።